ከዛሬ 62 ዓመታት በፊት የቀድሞው የአፍሪካ አንድነት ድርጅት የአሁኑ ደግሞ የአፍሪካ ህብረት ሲመሰረት ዓላማው የበለጸገች አፍሪካን እውን ማድረግ ነው። ታዲያ በዚህ ህብረት መመስረትና እንዲሁም በነጻነት ትግል ውስጥ ትልቅ አበርክቶ የነበራት ሀገራችን ኢትዮጵያም የህብረቱ መቀመጫ መዲናችን አዲስ አበባ እንድትሆን በማድረግ በየዓመቱ የአፍሪካ ህብረት የመሪዎች ጉባኤ በመዲናችን አዲስ አበባ እንዲከናወን ማድረግ ችላለች። ታዲያ የመጀመሪያው የአፍሪካ ህብረት የመሪዎች ጉባኤ በመዲናችን አዲስ አበባ ሲከናወን ለህብረቱ አባላት መሪዎች ማረፊያ ከሆኑ ሆቴሎች መካከል ጊዮን ሆቴል አንዱና ግንባር ቀደሙ ነው። እኛም ዛሬ በዚህ ታሪካዊ ሆቴል ተገኝተን ከዚህ በፊት የነበረው ገጽታ ምን ይመስል ነበር፣ በተለይ የጊዮን ሆቴልና የአፍሪካ ህብረት ወይም ደግሞ የቀድሞው የአፍሪካ አንድነት ድርጅት የነበራቸው ታሪካዊ ዳራ ምን ይመስላል ገብተን የምንቃኝ ነው የሚሆነው። ሰላም ነው።
ጤና ይስጥልኝ።
ሰላም ነው።
እንኳን ደህና መጣችሁ።
ስለ ታሪኩ አፍሪካ ህብረት ጋርስ ያለው ነገር ቁርኝቱ ምን ይመስላል?
ሆቴሉ የተገነባው ቅድም እንዳልኩት በ1943 ነው። ነገር ግን በ1955 የህብረቱ የመጀመሪያውን የህብረቱን ጉባኤ እዚህ በሚካሄድበት ሰዓት የመጡ ከ33 የልዑካን ቡድኖች ውስጥ 23ቱ እዚህ ሆቴል ውስጥ እንዳረፉ፣ ጊዮን ኢምፔሪያል ተብሎ ነበር በወቅቱ የሚታወቀውና 23ቱ የልዑካን ቡድኖች እዚህ እንዳረፉና እንዲሁም ዋናው ሰነድ የመመስረቻው ቻርተሩ እዚህ ሆቴል ውስጥ እንደተረቀቀ ነው የሚያሳየው። ከክፍሎቹ ጋር ተገናኝቶ እንደውም የአፍሪካ መሪዎች ቀደምት መስራች መሪዎች ሁሉ ያረፉበት ክፍሎች አሉ። እነሱ ታሪካዊ ይዘቱን ጠብቀን ራሱ እስካሁን ድረስ ያቆየናቸው ናቸው። ከንጉሱ ጋርም ተገናኝቶ እንዲሁ በጣም ታሪካዊ ታሪካዊ የሚባሉ ሬስቶራንት፣ ባህላዊ ሬስቶራንት አለ ንጉሱ ሲገለገሉበት የነበረ።
መልካም። ስለዚህ ገባ ብለን ደግሞ
ገባ ብለን እናያለን። Thank you። ይሄኛው ኢምፔሪያል ነው የሚባለው። እዚህ ውስጥ ወደ 58 ክፍሎች አሉ። እነዚህ ታሪካዊ ክፍሎች የሚገኙት እዚህ ላይ ነው።
አሁንም በጊዮን ሆቴል እያደረግነው ያለው ቅኝት እንደቀጠለ ነው። አሁን ደግሞ የቀድሞው የአፍሪካ አንድነት ድርጅት ወይም ደግሞ የአሁኑ የአፍሪካ ህብረት ድርጅት መሪዎች እንግዲህ የመጀመሪያውን ጉባኤ በመዲናችን አዲስ አበባ ሲያከናውኑ ያረፉበት room ላይ ነው እየተገኘ ነው። Room ኦቹ ምን ምን ይመስላሉ፣ ምን አይነት ምን አይነት ታሪክስ አላቸው የሚለውን ደግሞ እንግዲህ ገባ ብለን እንጠይቃለን። ሰላም፣ እንዴት ነህ? እንኳን ደህና ቆየህ።
ጊዮን በቂ ታሪክ ያለው ከአፍሪካ ህብረት ጋር ተያይዞ ንጉስ አድረው እንግዶችን convince ሲያደርጉበት የነበረባቸው ክፍል ነው። እያንዳንዱ እንግዳን ሬስቶራንት ራት ጋብዘው ይሰሩ የነበረበት እንግዲህ ትልቅ ታሪካዊ የሆነበት ያርፉበት የነበረው ክፍል ይሄ ነው። ይጠቀሙበትም የነበረው ላስጎብኝሽ ነው። ወደዚህ አፍሪካ ህብረት መስራቾች የነበሩ ፎቶዎቻቸው እዚህ ጋር ይገኛሉ። ከዚህ ውስጥ እንግዲህ እኛ ቀዳማዊ ኃይለ ሥላሴ እዚህ ጋር ፎቶዋቸው አለ። በዛ ወቅት ላይ ይጠቀሙበት የነበረው በዛ ጊዜ ንግስናቸውን የሚገልጽ ላይ ያለ የንግስናቸውን ያለና እታች ደግሞ እግሩ የአንበሳቸው ምሳሌ ሆኖ የተሰራ ቁም ሳጥን ያላቸው። ይሄ ክፍል ታሪካዊ የሚያደርገው ይሄ ነው። እዚህ ያላደረ ንጉስ የለም ማለት እንችላለን። የአፍሪካ ህብረት በመጣ ቁጥር ደግሞ ሁሌም የምናስታውሰው እንደ ሆቴላችን ይሄ ነው። ውጭ የመጡ እንግዶቻችን አርፈው ጥሩ ተሞክሮ ይዘው ይሄዱ ዘንድ አንደኛው ያስገቧቸው ይሄ ፒያኖ ነው። ፒያኖ still አሁንም ድረስ functional የሆነ አገልግሎት የሚሰጥ ነው። ጥሩ memory ኖሯቸው ይሄዱ ዘንድ ከሚያደርጉባቸው ወይም ከተሰሩ ስራዎች አንደኛው ፒያኖ ማሳያ ነው። ይህን ይመስላል ፒያኖ። ቁጭ ብለሽ ማየት ትችያለሽ። Yes.
ሰላም።
እግዚአብሔር ይመስገን፣ እግዚአብሔር ይመስገን፣ እግዚአብሔር ይመስገን።
ከአፍሪካ አንድነት ድርጅት ጋርም የራሱ የሆነ ቁርኝት እንዳለውም ተነስቷል እና እስኪ ስለ ታሪኮቹ፣ ስለነበሩት፣ ስለ እቃዎቹ ያስጎብኙ።
እሺ፣ አመሰግናለሁ። የነበሩት እንግዶች የእጅ ማስታጠቢያ የነበረችው ይህን ናት። ያው ብዙ ዓመት ያስቆጠረች ናት።
ረጅም ዓመት ቆይቷል ማለት ነው። ይሄ ከምንድን ነው የተሰራው?
ከቀርከሃ ነው የተሰራችው። ከቀርከሃ የተሰራች ናት። በስጦታ መልክ የተሰጣቸው ነው።
አሁን የምገኝበት ክፍል እንግዲህ በጊዮን ሆቴል ንጉስ አጼ ኃይለ ሥላሴ በወቅቱ የመጀመሪያው የአፍሪካ ህብረት ጉባኤ ሲከናወን እንግዲህ በዚህ ስፍራ ላይ ቁጭ ብለው ከእንግዶቻቸው ጋር የተነጋገሩበትና እንዲሁም ጥሩ ጊዜ ያሳለፉበት ቦታ እንደሆነ ከታሪክ አዋቂዎች መረዳት ችለናል። ሆቴሉ እንግዲህ በሚገርም ሁኔታ በጣም ረጅም ዓመት ያስቆጠረ ነው። ነገር ግን ከህንፃው ጀምሮ ረጅም ዓመት ያስቆጠረ አይመስልም።
ትክክል።
እንዴት ነው የሚቆዩበት መንገድ ታሪኩን ጠብቆ እንዲቆይ ከማድረግ ረገድ?
በጣም ጥሩ። እንዳልኩሽ እንግዲህ 74 ዓመት ያገለገለ ሆቴል አይመስልም። ብዙ ነገሮች ባሉበት ነው የቆዩትና የሚሟሉ እነዚህ መሰረተ ልማቶችን እያሟላን እያዘመን ነው ታሪኩን ጠብቀን ዘመናዊ አገልግሎት እንዲሰጥበት እያስቻለን ይዘነዋል ማለት ነው።
ከፊታችን የምታስተናግደውን የአፍሪካ የመሪዎች ጉባኤን እንግዲህ መሪዎችን ለማስተናገድ እንዲሁም ደግሞ ከዛ ጋር የሚመጡትን እንግዶች ለማስተናገድ እንደ ጊዮን ሆቴል ምን አይነት ዝግጅት እያደረጋችሁ ነው?
ከተማችን አሁን ላይ በጣም radically ተቀይራለች። ለጎብኚዎች ምቹ ሆናለች። እኛም ደግሞ ያው የከተማው አካል እንደመሆናችን እንዲሁም ደግሞ አገልግሎት ሰጪ እንደመሆናችን ለእነዚህ ደንበኞች የሚመጥን አገልግሎት የሚመጥን መሰረተ ልማት ይዘን መቅረብ ስላለብን አሁን ላይ ቅድም ውጭ ላይ እንዳየነው የቀለም ቅብ አንዳንድ እድሳቶችን ጀምረናል። እቃዎችን የማሟላት ስራ እየሰራን ነው። ሰራተኛን እያሰለጠንን ነው። ቆንጆ ሆነው አምረው ከተማውን መስለው እንዲቀርቡ ደግሞ የተሟላው የደንብ ልብሳቸውን አሟልተናል። ክፍል ላይ ያየናቸውን ብዙ ቁሳቁሶችን ቀይረናል። ጊዜውን የዋጀ አገልግሎት ለመስጠት እንግዶቻችንን በተሟላ አገልግሎት ለማስተናገድ በእኛ በኩል ያው ዝግጅታችንን ጨርሰን የእንግዶቹን መምጣት እየተጠባበቅን እንገኛለን ማለት ነው።